አሁን ይሰማል።
እሺ፣ ስልኩና እኔ ታውቃላችሁ እንደምንራራቅ እና ስለዚህ በዛም አላየውም፣ እናንተንም አላየውም። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። የተወደዳችሁ የክርስቶስ ቤተሰቦች በመላ ዓለም ተበትናችሁ ያላችሁ በአውሮፓ፣ በአሜሪካ፣ በአፍሪካ፣ በኤዥያ፣ በUAE፣ በአውስትራሊያ፣ በተለያየ አህጉር ተበትናችሁ ያላችሁ፣ አንታርክቲክም ላይ ካላችሁ፣ ፓሲፊክም የትም ካላችሁ፣ በመርከብም እየተጓዛችሁ ከሆነ ሁላችሁንም በጌታ ሰላም ሰላም እላችኋለሁ። ዛሬም ምሕረት በዝቶልን ተገናኝተናል። ዛሬም ቀን ተጨምሮልን ተገናኝተናል። በሚያሳዝንም በሚያስደስትም፣ የምስራች በሆነም መርዶ በሆነም፣ ልብን በሚያሞቅም ልብን በሚያወርድም በተለያየ ሁኔታ ውስጥ ሆነን ሊሆን ይችላል እዚህ ያለነው። በዚህ ሁሉ ውስጥ ግን ቀን የጨመረልን እግዚአብሔር ይመስገን። በማግኘትም በማጣትም በመውጣትም በመውረድም ባለንበት የህይወት ውጣ ውረዶች መካከል ያልተለየን እግዚአብሔር ስላለ ክብር ምስጋና ለእግዚአብሔር ይሁንለት። ዛሬ እንደምታዩት ርዕሱ ላይ የሚያነጻ የክርስቶስ ደም በሚል ርዕስ የምዕራፍ 9ን ሁለተኛውንና የመጨረሻውን ክፍል እንመለከታለን። በጣም ሰፋ ያለ ክፍል ነው። ከቁጥር 11 እስከ 28 ያለውን ነው የምንመለከተው። ሰፋ ያለ ክፍል ቢሆንም ግን ቀለል አድርገን ለመረዳት እንድንሞክር እንግዲህ ጌታ ይርዳን። ምናልባትም የሳምንቱ ስዕሎች ስለሚበዙት ሰው ደግሞ ስዕል ስለሚወድ አውቄም ነው እንዴት ቀለል ተደርጎ ሊገባ እንደሚችል የሳምንቱን በስዕል ያቀረብኩት። ዛሬ ደግሞ ምንም ስዕል የለም፣ ምንም ምስል የለም፣ ምንም ፎቶ picture አይኖርም እና ግን እንደምንረዳው ተስፋ አደርጋለሁ። በጣም challenging የሆኑ ለመተርጎም የሚያስቸግረን ምንባብ ያለበት ክፍል ነው ይሄኛው ክፍል። ስለዚህ ዛሬ በጣም በጥንቃቄ ጆሯችሁን እንድትሰጡኝ አደራ እላችኋለሁ። እላይ ቅድም ላይ አብርሽን፣ ሎዚን፣ መሲን አይቼ ነበረ እና ውብዬ፣ ሌሎችም ካላችሁ አላውቅም፣ እናንተን ሁላችሁንም ሰላም እላችኋለሁ። አብርሽ የተባረክ ስለ ዝማሬው። ታችም ያላችሁ ቤተሰቦች ሁላችሁንም በጌታ በኢየሱስ ስም ሰላም አልኳችሁ።
አሜን። ተባረክ።
የሚያነጻ የክርስቶስ ደም፣ የማያነጻ የክርስቶስ ደም የለም። የሚያነጻ የክርስቶስ ደም ማለት ከማያነጻው የሚሻል የክርስቶስ ደም እያልን አይደለም። ወይም በሚያነጻውና በማያነጻው የክርስቶስ ደም መካከል ንጽጽር ወይም ደግሞ እያወዳደርን አይደለም። ምን እያልን እንደሆነ በደንብ ከክፍሉ የምንረዳ ይሆናል። አስቀድመን እንደምናደርግ የመጀመሪያውን ክፍል እናንብብ፣ ወይም የመጀመሪያውን ክፍል በማንበብ እንጀምር። ምዕራፍ 9 ቁጥር 11 እንደዚህ ይላል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። ይሄንን እንድንረዳ ይሄንን ቁጥር 11ን የጀመረበት ነገር ግን የሚለው ቃል ወደኋላ ይወስደናል፣ ወይም ወደኋላ ምን እያለ ነበረ ወደሚለው ሐሳብ ይወስደናል። ይሄ ነገር ግን የሚለው ቃል፣ ነገር ግን ካለ ታውቃላችሁ፣ ከዚህ በፊትም ተናግሬያለሁ። መጽሐፍ ቅዱስ ውስጥ ከምወዳቸው ቃላት መካከል ነገር ግን የሚሉት በቃ ግን ወይም ነገር ግን ካለ ደስ ይለኛል። በተለይ ደስ የማይል ነገር እያወራ ሄዶ ሄዶ ነገር ግን ካለ በጣም ነው ደስ የሚለኝ። በቃ በኃጢአታችሁና በበደላችሁ ሙታን ነበራችሁ እያለ ያወራ ያወራና ግን ወይም ነገር ግን ሲል በቃ አሁን አይደላችሁም ሊለኝ ነው ማለት ነው። ስለዚህ በጣም ሐሴት አደርጋለሁ። ነገር ግን በጣም important ነገር ነው። ከላይ ያለን ነገር ብዙውን ጊዜ ለማፍረስ ይጠቀምበታል ወይም ያንን ከላይ የተነገረውን ሐሳብ ተቃርኖ ሌላ ሐሳብ ሊገነባ እንደሆነ አመልካች ነው ይሄ ነገር ግን የሚለው። ስለዚህ ከላይ ምንድን ነበር የተወራው የሚለውን ማወቅ ያስፈልጋል። አንድ ሊያፈርሰው፣ አንድ ሊያስተካክለው፣ አንድ ሊያሻሽለው የፈለገው ሐሳብ ከላይ አውርቷል ማለት ነው። ስለዚህ የላይኛውን መረዳት ያስፈልጋል። ይህንን ለመረዳት ሳምንት እንደምታስታውሱት አምልኮ በቀደመው ስርዓት ውስጥ ወይም በቀደመው ያ tabernacle ውስጥ፣ በማደሪያው ድንኳን ውስጥ የነበረውን የአምልኮ ስርዓት ከፋፍለን አይተናል። አደባባይ፣ ቅድስት፣ ቅድስተ ቅዱሳን የሚባሉ ስፍራዎች እንደነበሩ፣ አደባባይ ላይ የመጀመሪያው altar ላይ የሚቃጠለው መስዋዕት የሚቀርብበት altar አለ። ከዛ ደግሞ የመታጠቢያ ሰኑ አለ ብለን ነበረ። ከዛ ደግሞ በቅድስት ውስጥ ደግሞ ሰባት አንጓዎች ያሉት መቅረዙ በግራ በኩል፣ በቀኝ በኩል ደግሞ ጠረጴዛው፣ በጠረጴዛውም ላይ 12 ህብስቶች የሚቀመጡበት ያ ጠረጴዛው altar ኡ እንደነበረ፣ I mean table ኡ እንደነበረ አይተናል። ከዛ ደግሞ ወደ ቅድስተ ቅዱሳን ስንገባ ሌላኛው altar ዕጣን የሚደረግበት altar ሰባት አራት ቀንዶች፣ በአራቱም ማዕዘን ዳርዳር ላይ አራት ቀንዶች ያሉት altar ወይም ደግሞ የዚህ የማዕጠንት ማስቀመጫው የሚባለው ዕጣን ጠዋትም ማታም አሮን እንዲያደርግበት የታዘዘው አለ። ከሱ ደግሞ ፊት ለፊት ወይም ደግሞ Ark of Covenant የሚባለው እንዳለ አይተን ነበር። ይህን ካወራ በኋላ ደግሞ በመጀመሪያዊቱ ወይም ደግሞ በቅድስት ውስጥ ካህናት ገብተው ያገለግሉ እንደነበረ፣ በሁለተኛይቱ ግን ወይም ደግሞ በቅድስተ ቅዱሳን በተባለችው ግን ሊቀ ካህኑ ብቻ እንደሚገባ አይተን ነበር። ይሄም ደግሞ ለዚህ ለአዲሱ ኪዳን ምሳሌ እንደሆነ እያወራ መጥቶ ነበረ ሐሳቡን የቋጨው እስከ ቁጥር 10 ድረስ፣ ምዕራፍ 9 ከቁጥር 1 እስከ 10 ድረስ ማለት ነው። ይሄ ሳምንት ያየነው። ስለዚህ ሳምንት ምንድን ነው ያየነው? በቀደመው ስርዓት ውስጥ፣ በማደሪያው ድንኳን ውስጥ፣ በ tabernacle ኡ ውስጥ የነበረው ኃጢአትን የማስተሰሪያ መንገድ ወይም ደግሞ የአምልኮ ስርዓቱ፣ ከእግዚአብሔር ጋር የመገናኛው፣ የመታረቂያው፣ ህብረት የመፍጠሪያው ስርዓትና መንገድ ምን ይመስል እንደነበረ፣ ነገር ግን ህሊናን ግን ፍጹም ሊያደርግ እንዳልቻለ፣ ያ ስርዓት ምንም እንኳን በእግዚአብሔር የተደነገገ ቢሆንም የሚያመልከውን ሰው ህሊና ሊያነጻና ፍጹም ሊያደርግ እንዳልቻለ ወይም ወደ perfection ሊያመጣው እንዳልቻለ ተመልክተን ነበረ የጨረስነው። ስለዚህ ነው ይህን ሀሳብ ካወራ በኋላ ምን ይላል? ነገር ግን የሚለው። አሜን። ነገር ግን ራሱ አሜን የምታስብል ቃል ናት። ክርስቶስ አሁን በቀደመው ሀሳብ ውስጥ እያወራ የነበረው ስለማን ነው? ስለ ካህንና ስለ ካህናትና ስለ ሊቀ ካህን ነው። Literally በወቅቱ የነበሩ የሌዊ ነገድ ውስጥ የሚመጡ፣ ከአሮን ጀምሮ እየተወራረደ የመጣው የካህንና፣ I mean የሊቀ ካህንና የካህናትን አገልግሎት ነው ከላይ ያየነው። እነሱም ናቸው በዛች በማደሪያው ድንኳን ውስጥ ወይም በቀደመው ስርዓት ውስጥ ሲያገለግሉ የነበሩት። ስለዚህ የእነሱን እንደ አንድ ይወስደውና ካህናት ወይም ሊቀ ካህናት ብለን ከላይ እናስቀምጣቸውና ነገር ግን ብሎ እነሱን ከማን ጋር ነው compare እያደረገ ያለው? ከክርስቶስ ጋር ነው። ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ፣ አሁን ይሄ በጣም ለመረዳት በጣም ቀላል ላይሆን ይችላል ለአንዳንድ ሰዎች። ምክንያቱም ይመጣ ዘንድ ላለው መልካም ነገር ምንድን ነው? Okay፣ ክርስቶስ እሺ ግልጽ ነው። ሊቀ ካህናት ሆኖ የሚለው ግልጽ ነው። ግን ይመጣ ዘንድ ላለው መልካም ነገር ማለት ምን ማለት ነው? ይሄ ግልጽ ተደርጎ አልተቀመጠም። ማብራሪያ ይፈልጋል። አውዱን መረዳት ይፈልጋል። ይሄ ይመጣ ዘንድ ላለው መልካም ነገር የሚለው በአጭሩ ውጤቱ እንደማለት ነው። ከላይ የሊቀ ካህኑና የካህናትን ይሄ የስርየት ስርዓትን ውጤት አይተናል፣ ምን ድረስ እንደሆነ። ሄዶ ሄዶ ሕሊናን ፍጹም እንኳን ሊያደርግ የማይችል ክፍተት፣ ድክመት ያለበት የአገልግሎት ስርዓት እንደሆነ ተመልክተናል። የክርስቶስ ግን result ኡ ይመጣ ዘንድ ላለው ሲል ውጤቱ ማለት ነው። Okay፣ ክርስቶስ የፈጸመው ስራ፣ ልክ ሊቀ ካህናት እንደፈጸሙት ስራ ክርስቶስ የፈጸመው ስራ ውጤቱ እያለ ነው፣ ሊያስገኘው የሚችለው ነገር ማለት ነው። እሱ ምንድን ነው ካልን በክርስቶስ ስራ፣ በመስቀል ላይ ስራ ያገኘነው የመንጻት ስርዓት ወይም ደግሞ ወደ እግዚአብሔር እንድንቀርብ የተከፈተልን በር ማለት ነው። ይሄ መልካም ነገር ወደ እግዚአብሔር እንድንቀርብ የተከፈተልን በር ክርስቶስ መስቀል ላይ መስዋዕት በሆነ ጊዜ ኃጢአታችን መወገዱ የኃጢአት ማስተሰሪያ አድርጎ አቆመው እንደሚል፣ እንዲሁ እንደምታስታውሱት ደግሞ ምዕራፍ 1 ቁጥር 3 ላይ ደግሞ ካስታወሳችሁ ማለት ነው፣ እነዛን ሰባት ነጥቦች ስናይ የስድስተኛው ነጥብ የነበረው የኃጢአት መንጻትን ካስገኘ በኋላ ይለዋል አዲሱ መደበኛ ትርጉም አይደል? ስለዚህ የኃጢአት መንጻት ካስገኘ በኋላ ወይም ኃጢአታችንን በራሱ ካነጻ በኋላ ይላል 1954። እሱን ክፍል አይተን ነበር። እሱን ካደረገ በኋላ የሚመጣው ውጤት ማለት ነው። የኃጢአት መንጻትን በመስቀል ላይ ነው አይደል? በቤዛነቱ ነው ያስገኘው። አንድ ጊዜ ለሁሌ የሆነ መስዋዕት ሆኖ ራሱን ባቀረበ ጊዜ ነው ያገኘ ነው። ይሄንን ነው ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ ምን ማለት ነው? በዛ ምክንያት መስቀል ላይ በተሰራው ስራ ምክንያት ቤዛ በመሆኑ ምክንያት ለእኛ ባገኘነው መልካም ነገር እኛ ጋር በደረሰው ትሩፋት እሱን ተከትሎ የክርስቶስ ሊቀ ካህናት መሆንን አመልካች ሐሳብ ነው። በምትበልጠውና በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። አሁን በጣም ልብ ልትሉ ያስፈልጋል። ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ ይመጣ ዘንድ ላለው መልካም ነገር ማለት በሰው ልጆች ውስጥ የክርስቶስ ቤዛነት የሚያስገኘው result፣ output፣ መልካም ነገር ማለት ነው። ክርስቶስ መስቀል ላይ በመሆኑ ለሰው ልጆች የደረሳቸው ትሩፋት አለ። የኃጢአት መንጻት፣ ከእግዚአብሔር ጋር እርቅ ማድረግ፣ ህብረት ማድረግ ማለት ነው። እሱን ቅድም አውርቻችኋለሁ። እሱን ያዙና ሊቀ ካህናት ሆኖ ግን የገባው ወዴት ነው ነው? አሁን ሊቀ ካህናት ሆኖ አይደለም መስዋዕት ላይ የወጣው መስዋዕት የሆነው። ሊቀ ካህናት ሆኖ ተሹሞ አይደለም በመስቀል ላይ የተሰቀለው። መስዋዕት ሆኖ ነው በመስቀል ላይ የቀረበው። ሊቀ ካህናት ሆኖ ሳይሆን መስዋዕት ላይ መሰዊያው ላይ መስቀሉ ላይ የቀረበው የሚታረደው በግ ወይም መስዋዕቱ ሆኖ ነው መስቀል ላይ የቀረበው። ሊቀ ካህናት ሆኖ ግን ወዴት ነው የገባው ካላችሁ ወደ መስቀል ሳይሆን የገባው፣ ልብ በሉ። ይሄ ኦርቶዶክሶች ኢየሱስ ክርስቶስ ወደ መስቀል ገባ ብለው የሚተረጉሙት በጣም ጠማማ ሐሳብ ስለሆነ በጣም ልክ ያልሆነ interpretation አለ። እስከ ምዕራፍ 28 እስከ ቁጥር 28 ባለው ውስጥ ወደ መስቀል ገባ። ምዕራፍ 8 ላይ ቁጥር 1 ላይ አይተናል አይደል? ወደ ሰማያት ገባ የሚለውን ወደ መስቀል ገባ ነው ብለው ነው የሚተረጉሙት ኦርቶዶክሳውያን። ወደ ሰማያት ገባ የሚለውን ወደ መስቀል ማለቱ ነው ብሎ ነው የሚተረጉሙት። መጽሐፍ ቅዱሳችን ላይ ሰማይን መስቀል አድርጎ የሚተረጉምበት አንድም አንድም ቦታ የለም። ስለዚህ ኦርቶዶክሳውያን ካላችሁ ከዚህ ስነ አፈታት ልትታረሙ ይገባል። ለዚህ ነው እዚህ ጋር ትኩረት ስጡ ያልኳችሁ። በምትበልጠውና በምትሻል በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን። እዚህ ጋር የ54ቱ ለዚህ ፍጥረት ባልሆነች ድንኳን ሲል ለእኛ ባልሆነች ነው የሚመስለው አይደል? ለእኛ አይደለችም። እሱ ገብቶባታል፣ በእጅ አልተሰራችም፣ ግን ለእኛ አይደለች ናት፣ የእኛ አይደለችም የሚል ነው አይደል የሚመስለው። ግን በሰው እጅ ወዳልተሰራች ከዚህ ፍጥረት ወዳልሆነች ማለት ነው። አገኛችሁት ሀሳቤ? እንግዲህ በመሀል በመሀል ስለማስለው ነገር ይቅርታ። ለዚህ ፍጥረት ባልሆነችው ድንኳን ማለት ከዚህ ፍጥረት ወዳልሆነች ማለት ነው። ይሄ ፍጥረት እንደ ዳንኤል አይነቱ እዚህ የምታዩት እናንተ እዚህ ያለነው በጠቅላላ ከእኛ ያልሆነች ማለት ነው። ከእኛ ያልሆነችው ምንድናት? በእጅ ያልተሰራች ናት። የምትበልጥና የምትሻል ናት። በጣም ልብ በሉ። የምትበልጥ ናት፣ የምትሻል ናት፣ በእጅ ያልተሰራች ናት፣ ከእኛ ወይም ከፍጥረት ያልሆነች ናት። እነዚህ አራት ነጥቦች በጣም ወሳኝ ናቸው። ለምን ካላችሁ በምትበልጠው ሲል እያወዳደረ ያለው አካል አለ፣ እያወዳደረው ያለበት ነገር አለ ማለት ነው አይደል? በምትሻለው ሲል ከማን ተሻለች እያወዳደረ ነው ማለት ነው። በእጅ ያልተሰራች ሲል በእጅ ከተሰራ ጋር እያነጻጸረ ነው ማለት ነው። ከዚህ ፍጥረት ባልሆነች ሲል ከዚህ ፍጥረት የሆነች አለች ማለት ነው። ስለዚህ እነዚህ አራት ነጥቦች የሚያሳዩት ቀጥታ ባለፈው ሳምንት ያሳየነውን ሐሳብ ነው። እዚህ ጋር ነገር ግን ብሎ እንዲጀምር ያስገደደው ከላይ tabernacle ወይም ደግሞ ያ የማደሪያው ድንኳንን ነው የሚያመጣው። የማደሪያው ድንኳንን ይበልጣል ያሁኑ። አሁን ኢየሱስ ክርስቶስ ሊቀ ካህናት ሆኖ የሚገባበት ከማደሪያው ድንኳን የሚበልጥ የሚሻል በእጅ ያልተሰራ ከዚህ ፍጥረት ደግሞ ያልሆነ ነው። ስለዚህ ኢየሱስ ይኸውላችሁ ወደ መስቀል አልገባም። መስቀልማ በእጅ የተሰራ ከዚህ ፍጥረት የሆነ ነው፣ ከፍጥረትም የሆነ ነው። ፍጥረት ከተፈጠረ ከእንጨት የሆነ ነው። ኢየሱስ ግን በእጅ ባልተሰራ ማለትም ለዚህ ፍጥረት ይሄኛው ፍጥረት ያላበጀው እግዚአብሔር ያዘጋጀው የሰው እጅ ሳይሆን እግዚአብሔር የሰራው ከሰው እጅ ከሰራው ደግሞ ምድራዊ ከነበረው ደግሞ ማደሪያ ድንኳን እጅግ የሚሻል የሚበልጥ ወደ ሆነው ምን ድንኳን ወደዚህ ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ይላል። ሃሌሉያ ሃሌሉያ። እዚህ ጋር ጥንቃቄ የሚፈልጉ ብዙ ነገሮች አሉ። እዚህ ምንባብ ላይ ዛሬ የምናጠናው ላይ በቃ በጣም ትግል አለ ለመረዳት። ክፍሎቹ አዳጋች ናቸው። ቀለል ባለ አማርኛ አይደለም የተቀመጡ። አሁን እዚህ ክፍል ላይ እቺ ድንኳን የምትለዋ ራሱ ምንድን ናት የሚለው በጣም አሻሚ ነው። አንዳንድ ሰዎች ድንኳን የሚለውን ራሱኑ የክርስቶስን ስጋ የክርስቶስን ማንነት ነው የሚሉ አሉ። አይ ይሄ ድንኳን የሚለው spiritual realm መንፈሳዊ ዓለም የምንለው ልክ ኢየሱስ ክርስቶስ በዕርገት የገባበትን ነው የሚሉ አሉ። የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ስለሚል ምናልባት የሁለተኛው ትርጓሜ የተሻለ ሐሳብ እንዳለው ልንረዳ እንችላለን። ምክንያቱም ሊቀ ካህናት የሆነው ታውቃላችሁ፣ ባለፈውም እንዳልኳችሁ ዛሬም በደንብ እንመጣበታለን። ከእርገት በኋላ ነው ሊቀ ካህናት ተደርጎ የተሾመው ኢየሱስ ክርስቶስ ከእርገት በኋላ ነው። ከእርገት በኋላ ከተሾመ ይሄኛው አሻሚ ነው የሚሉ አሉ። ነገር ግን በምትበልጠው በምትሻለው በእጆች ባልተሰራች ለዚህ ፍጥረት ባልሆነች እያለ የሚገልጸው ደግሞ ወይም ደግሞ ይሄ ፍጥረት ያላዘጋጀው የሚለው ሐሳብ ሁለት ክፍል አለው። የክርስቶስን ስጋ ነው የሚያመለክተው። አይ መንፈሳዊውን realm ክርስቶስ የገባበትን መንፈሳዊ ዓለም ወይም መንፈሳዊ realm ያ ታስታውሱ እንደሆነ ምዕራፍ 1 ቁጥር 6 ላይ በኩሩን ወደ ዓለም ሲያስገባ መላእክት ይስገዱ እንደሚል እሱኛው ዓለም ማለት ነው። በኩሩን ወደ ዓለም ሲያስገባ ማለት ወደዚህ ምድር ሳይሆን ኢየሱስ ክርስቶስ ወደ ዙፋኑ ወደ ክብሩ ወደ ነበረበት ወደዛ ሲመለስ ማለት ነው። ስለዚህ ያኛው realm ነው የሚለው more ለእኔም ለመጽሐፍ ቅዱስ አውዱ ታማኝ ይመስላል። ስለዚህ እሱን እንድትወስዱ ለእናንተም እጋብዛችኋለሁ። ወደዛ ግን የገባው ምን አድርጎ ነው ይላል? የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ይላል። እዚህ ጋር የዘላለምን ቤዛነት አግኝቶ ሲል ኢየሱስ ራሱ የዘላለም ቤዛነት አገኘ እያለ አይደለም። Okay፣ እንደዛ የሚተረጉሙት አሉ መጽሐፍ ቅዱስን ለማጣመም የሚፈልጉ ሰዎች። ኢየሱስ የዘላለምን ቤዛነትን ለራሱ አገኘ አይደል? አሁን ሐንኤል የዘላለም ቤዛነትን አገኘ ስትሉ ምን ሐንኤል redeemed ሆነ፣ ቤዛ አገኘ፣ ቤዛ የሆነው አካል አግኝቶ ቤዝሆትን አገኘ የሚል ነው የሚመስለው። ግን እዚህ ጋር ለክርስቶስ እንደዛ አይባልም። ምክንያቱም እሱ ቤዛ አስገኝ እንጂ ቤዛ አግኝ አይደለም። ይሄ ሐሳብ የዘላለም ቤዛነት አግኝቶ ሲል ማለት ነው ምን ማለት ነው? የዘላለም ቤዛነትን ስራ ሰርቶ ማለት ነው። የዘላለምን ቤዛነት የሚያስገኘውን ስራ አንድ ሰው በክርስቶስ በማመኑ ምክንያት የዘላለም ቤዛነትን የሚያስገኘውን ስራ እሱም በመስቀል ላይ የነበረው ስራ እሱም መስዋዕትነቱ ማለት ነው። ስለዚህ መስዋዕትነትን አድርጎ ማለት ነው። መስዋዕት ሆኖ ማለት ነው። መስዋዕት ሆኖ አንድ ጊዜ ነው። አያችሁ፣ መስዋዕት የሆነው ስንቴ ነው? አንድ ጊዜ ነው። ክርስቶስን ሁለቴ፣ ሶስቴ፣ አራቴ፣ አምስቴ ብትሰቅሉት አይመጣውም። ክርስቶስ አንዴ ለሁሌ ነው ምን የሆነው? ቤዛ ወይም መስዋዕት ሆኖ የቀረበው ምትክ ሆኖ የቀረበው አንዴ ለሁሌ ነው። ስለዚህ አንድ ጊዜ ፈጽሞ መስዋዕት ስለሆነ አንድ ጊዜ ፈጽሞ ደግሞ ወዴት ሄደ? ወደ ቅድስት በገዛ ደሙ ገባ። ሃሌሉያ። አንድ ጊዜ የፈጸመው ምኑን ነው? መስዋዕት መሆኑ፣ ቤዛ መሆኑ። አንድ ጊዜ የፈጸመው ምኑን ነው? ቤዛ መሆኑን፣ መስዋዕት መሆኑን አንድ የፈጽሞ ከዛ ወዴት ገባ? ወደ ቅድስት። እቺ ቅድስት ምንድን ናት? ድንኳን የተባለችው አይደል? በእጅ ያልተሰራች በምትበልጠው በምትሻለው ከዚህ ፍጥረት ያልሆነችው ቅድስት የተባለችው ያ መንፈሳዊ realm በገዛ ደሙ ምን አለ? ገባ። ይሄ በገዛ ደሙ ገባ ማለት በራሱ ደም በኩል ወደዛ ገባ ማለት ሳይሆን የገዛ ደሙን ይዞ ገባ ነው። ልክ ከላይ እንዳየነው ካህኑ እና ሊቀ ካህኑ በዓመት አንዴም እንዲሁ ደግሞ እንደሚያስፈልገው የስርየት አይነት ሊቀ ካህኑ ወደ ቅድስት ከዛም ወደ ካህኑ ካህናት ወደ ቅድስት ይገባሉ አለ። ሊቀ ካህኑ ግን በዓመት አንዴ ወደ ቅድስተ ቅዱሳን ይገባል አለን አይደል? ባለፈው ያየነው ሐሳብ ላይ። ይሄኛው ግን እንደዛ አይደለም። በዓመት አንዴ ሊቀ ካህኑ ወደ ቅድስተ ቅዱሳን እንደሚገባ በዓመት አንዴ ወደ ቅድስተ ቅዱሳን የሚገባ አይደለም። ካህናት በየጊዜው ወደ ቅድስት እንደሚገቡ ይሄኛው ሊቀ ካህን ወደ ቅድስት በየጊዜው የሚገባ አይደለም። እና ካላችሁ አንዴ ወደ ቅድስት የራሱን ደም ይዞ ነው የገባው። እንዴት ካላችሁ በፍየሎችና በጥጆች ደም አይደለም ይለናል። ለምን ካላችሁ ይሄ ሐሳብ በደንብ ተደጋግሞ ይመጣል። የቀድሞቹ ካህናት የፍየልና የጥጆችን ደም ነው ይዘው የሚገቡት። የፍየል ደም ማለት ምን ማለት ነው? ህዝቡን ወክሎ ስለ ህዝቡ መስዋዕት የሚቀርብ ስለ ህዝቡ የሚቀርበው መስዋዕት ፍየል ነው። ስለዚህ ከፍየሉ የሚገኘውን ደም፣ ጥጆች ደግሞ ካህኑ ለራሱ ጥጃ ነው የሚሰዋው፣ ለራሱ ኃጢአት ማለት ነው። ስለዚህ ለራሱ ኃጢአት ጥጃ፣ ለህዝቡ ኃጢአት ፍየል ነው። ከሁለቱም ያለውን ደም ይዞ ወዴት ይገባል? ወደ ቅድስተ ቅዱሳን ይገባል፣ ወደ ቅድስት ይገባል። የኛ ጌታ ግን የኛ ቤዛ ግን በእጅ ወዳልተሰራችው በምትበልጠውና በምትሻለው ከፍጥረት ወዳልሆነችው ቅድስት ወይም ድንኳን የገባው ኢየሱስ ክርስቶስ ግን አንዴ ለሁሌ መስዋዕት ከሆነ በኋላ የገዛ ደሙን ይዞ ወደ ቅድስት ገባ። የገዛ ደሙን ይዞ ወደ ቅድስት ገባ። እንደ ካህኑና እንደ ካህናቱ የጥጃዎችን፣ የኮርማዎችን፣ የዋኖሶችን ወይም የፍየሎችን ወይም የበግን ደም ይዞ አይደለም የገባው። የራሱን ደም ይዞ በየዓመቱ እንዲመላለስልን የምንጠብቀው፣ በየሳምንቱ በየቀኑ በጠዋትና ማታው እንዲመላለስልን የምንጠብቀው ጌታ ሳይሆን አንድ ጊዜ መስዋዕት ሆነ፣ አንድ ጊዜ ደሙን ይዞ ወደ ቅድስት ገባ። ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ይሁን። አሜን፣ ሃሌሉያ። ስለዚህ ካህናት በእጅ ወደ ተሰራችው የገቡበት፣ ኢየሱስ ክርስቶስ ግን በእጅ ወዳልተሰራችው የገባበት ያንን ሁለት መቅደሶች ማደሪያ ድንኳኖች ነው እያነጻጸረ ያለው። ካህናት በእጅ የተሰራች ካህናት በእጅ ወደ ተሰራች የምታንስ የማትሻል ከዚህ ፍጥረት ወደ ሆነችው ገቡ። ክርስቶስ ግን የምትበልጥ የሚሻል በእጅ ያልተሰራ ከዚህ ፍጥረት ወዳልሆነችው ድንኳን፣ ለዛውም የበግና የጥጃ ሳይሆን የራሱን የሚተማመንበትን ስለ ንጽህናው እርግጠኛ የሚሆንበትን፣ የበጉን ምናልባት ሕመም ይኑረው አይኑረው እርግጠኛ መሆን አይችልም። እግሩ አንካሳ እንዳልሆነ ሊያይ ይችላል። ዓይኑ ዕውር እንዳልሆነ ሊያይ ይችላል። ምናልባት ቆዳው ላይ በሽታ እንደሌለበት ሊያይ ይችላል። ውስጡ ላይ ግን ምን እንደበላ ምን እንደጠጣ ላያውቅ ይችላል። ክርስቶስ ግን ስለ ራሱ እርግጠኛ የሆነበትን ከኃጢአት በቀር በነገር ሁሉ ተፈትኖ ኃጢአት ያልተገኘበትን፣ በነገር ሁሉ ተፈትኖ ኃጢአት ያልተገኘበትን እሱ ራሱ ማለት ነው የራሱን ደም ይዞ ወደ ቅድስት ገባ ይለናል። ለዚህም ነው ቁጥር 13 ላይ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ የሚለው። እዚህ ጋር ጸሐፊው ከአንድ የብሉይ ኪዳን ጥቅስ ሳይሆን ከተለያዩ የብሉይ ኪዳን ጥቅሶች እንደጠቀሰ ልንረዳ ያስፈልጋል። ዘኍልቍ ምዕራፍ 17ን ቁጥር 16ን እንዲሁ 19 ከ1 እስከ 22ን ማንበብ ትችላላችሁ። ከዛ ሐሳቡን በአንድ አረፍተ ነገር ግን ከተለያዩ የመጽሐፍ ቅዱስ ጥቅሶች ይጠቅሳል። ከዚህ በኋላ ጸሐፊው የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ። አሁን ይሄ የኮርማዎችና የፍየሎች ደም ሌላ ቦታ ነው ያለው። የጊደር እዚህ ጋር ደግሞ አመድ የሚለው ደግሞ ሌላ ቦታ ነው ያለው። እነዚህ ግን በአጭር ቃል ምንድነው ሐሳቡ? ለማንጻት የሚቀድሱ ተደርገው ይወሰዱ ነበር። አንድ ሰው ለምጽ ካለበት ለምጹን አንድ ዋኖስ መስዋዕት ተደርጋ ቀርባ፣ ሌላ ዋኖስ ደግሞ በሕይወት ያለች ተደርጋ፣ ከዛ የአንደኛው ዋኖስና ሂሶጵ በሕይወት ያለችው ዋኖስ ውሃ ውስጥ ተደርጎ ይወጣል። ከዛ ዋኖሱ እንዲበር ይደረጋል። ከዛ በኋላ ሰውየው ገላውን ይታጠባል። ከዛ በኋላ እንደ ነጻ ይቆጠራል። የተወሰነ ጊዜ ወደ ድንኳኑ እንዳይቀርብ ተደርጎ ማለት ነው። ምን ማለት ነው? እነዚህ ስርዓቶች ለማንጻት የሚቀድሱ ሆኖ በብሉይ ኪዳን ቀርበዋል። ስለዚህ እነዚህ እንኳን በራሳቸው የኮርማ፣ የፍየል፣ የጊደር እንዲሁም ደግሞ የነዚህ ደም እንዲሁ ደግሞ አመድ ስጋን ለማንጻት ይሄ የስጋ የፈጸመውን በደልና ኃጢአት ለማንጻት የሚቀድሱ ከሆነ የሚለዩ ከሆነ ነውር የሌለው። ዋ እንዴት ብርቱ ቃል ነው ይላል። ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም፣ ሃሌሉያ! የክርስቶስ ደም። ይሄ ደም ነውር የሌለው ደም፣ ይሄ ደም በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም የዋኖሶችን፣ የኮርማዎችን፣ የፍየሎችን፣ የጊደሮችን ደም አይደለም ያቀረበው፣ ወይም የሆነን የተቃጠለን መስዋዕት አመድ አይደለም ያቀረበው። ያቀረበው ነውር አልባ የሆነውን በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ምን ማለት ነው? ለሁሌ በሚሆን መንፈስ ራሱን ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆናል። ጥያቄ ይመስላል፣ ግን ትልቅ bold የሆነ አረፍተ ነገር ነው። ጥያቄያዊ የሆነ አረፍተ ነገር ነው። ምን እያለን ነው ባጭሩ? ያ የቀድሞ የካህኑና የካህናቱና የሊቀ ካህኑ ተግባር ለማንጻት፣ ስጋን ለማንጻት የሚቀድሱ ቢሆንም ነገር ግን ሕሊናን ግን ሊያነጹ እንዳልቻሉ አይተናል። ስጋን ለማንጻት ስጋን ያነጻሉ። ሰውየውን በአካል ለሚያየው ሰው ያንን ritual፣ ያንን ስነ ስርዓት፣ ያንን ተግባር ስለፈጸመ ያነጹታል። ነገር ግን ሕሊናውን ሊያነጹት አልቻሉም። ከኩነኔ ሊያሳርፉት አልቻሉም። ለዚህ ነው የሮሜ ምዕራፍ 8 በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚለው፣ ሌላ ትንግርት ስለሆነ አይደለም። የቀድሞው ያ ስርዓት፣ የሌዋውያን ስርዓት፣ ያ በዘሌዋውያን የተዘገበልን ያ ስርዓት ከሕሊና ነፃ ሊያደርግ ካለመቻሉ የተነሳ ሰውየው ኃጢአት ሰርቶ ከዛ በኋላ መስዋዕት አቅርቦ ዋኖስ ወይ ጥጃ ወይ የሆነ መስዋዕት አቅርቦ ሲመለስ ራሱ ሕሊናውን ይኮንነዋል። የገደለው ሰውዬ አሁንም አእምሮ ላይ ይመጣል፣ ይኮንነዋል፣ ይወቅሰዋል። ንጹሕ ሊያደርገው ወይም ፍጹም ሊያደርገው አልቻለም። ስጋን የሚቀድሰው ያ ስርዓት እንኳን በዛ ስርዓት ውስጥ ሕሊና ንጹሕ ሊያደርግ አልቻለም። ነገር ግን በክርስቶስ ኢየሱስ ሞት፣ ያ በመስቀል ላይ የተንጠባጠበው ደም፣ ያ በግርፋት፣ ያ በስቅላት፣ ያ በጦር መወጋት ምክንያት የተንጠባጠበው ያ ደም፣ ያ ለዓለም ኃጢአት ሁሉ የፈሰሰ ደም፣ ያ በዘላለም መንፈስ ራሱን በእንጨት ላይ አንዴ ለሁሌ መስዋዕት አድርጎ ያቀረበ ጌታችን ኢየሱስ ክርስቶስ ከጀርባው ሲተለተል፣ ያ የጉጠት የሚቦጭቅ መግረፊያ አርፎበት ሲወጣው የደማው ደም፣ ራሱ ላይ ዘውድ ሲያደርጉለት፣ የእሾህ አክሊል ሲያስቀምጡለት የፈሰሰው ደም፣ በጦር ጎኑ ሲወጉት የወጣው ያ ደም ስለ ኃጢአተኛው፣ ስለ በደለኛው፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ የተባለለት እርሱ ያ ማንነት፣ ያ ደም፣ ያ የፈሰሰው ደም ሕያው እግዚአብሔርን እንድናመልክ፣ the living God፣ ለዘላለም ነዋሪ የሆነውን፣ እንደ ሌሎች ጣዖታት እንደ ሌሎች አማልክት ሟች የሆነውን ተሸክሞት የሚዞሩትን ሳይሆን ሕያው የሆነውን እግዚአብሔርን እንድናመልከው፣ እሱን ልናመልከው ከሞተ ስራ ወደ ሞት ከሚመራ ስራ፣ ወደ ሞት ከሚመራ ስራ፣ በኃጢአት ምክንያት፣ በቀንበር ምክንያት፣ በዛ ritual ምክንያት ወደ ሞት ከሚመራ ስራ፣ ከሚኮንን ስራ ሕሊናችሁን ያነጻል፣ ያነጻል። እንዲህ ያለ የክርስቶስ ደም አለልን። ለዚህም ነው የሚያነጻው የክርስቶስ ደም የሚል ርዕስ የሰጠው። የሚያነጻ የክርስቶስ ደም፣ ከሞተ ስራ የሚያነጻ የክርስቶስ ደም፣ ከስጋ ብቻ ሳይሆን ከሞተ ስራ የሚያነጻ የክርስቶስ ደም እጅግ ምን ይላል? እጅግ ይልቃል፣ ይልቃል። የክርስቶስ ደም ይልቃል ነው የሚለው። አሁን ደግሞ ከመላእክት ያላቀው፣ ከአሮን ያላቀው፣ ከሙሴ ያላቀው፣ ከካህናት ያላቀው ያንን እስካሁን ድረስ ያየነው ዛሬ ደግሞ እያለን ያለው ከጊደር፣ ከፍየል፣ ከኮርማዎች ደም የክርስቶስ ደም ይልቃል። የክርስቶስ ደም ይልቃል። ምን በማድረግ ይልቃል? ኃጢአተኛውን purify በማድረግ፣ ኃጢአተኛውን በመቀደስ፣ በማንጻት፣ ሕሊናውን በማንጻት እግዚአብሔርን እንዲያመልክ ተለቆ በሕይወቱ እግዚአብሔርን እየባረከ እያመለከ እንዲኖር ከትላንቱ ከኃጢአታዊ ማንነቱ ሊያላቅቀው የሚችል የክርስቶስ ደም አለን ነው የሚለው። ክብር ምስጋና ለአምላካችን፣ ደሙን ላፈሰሰው ለመድኃኒታችን፣ በልባችን ለሚያትመው ለመንፈስ ቅዱስ ይሁን። ሃሌሉያ። ከዛም ወደ ቁጥር 15 ሲሸጋገር ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። ሃሌሉያ። ይሄ እንግዲህ ሐሳብ ይኸውላችሁ። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የሚለው ሐሳብ በደንብ እንድትረዱት ያስፈልጋል። ሞት እዚህ ጋር ትንሽ odd የሚመስል ነገር ስላለ ነው። የተላለፉትን የሚቤዥ ሞት ስለሆነ ሲል እንዴ ሞት እንዴት ይቤዣል? ሞት ይቤዣል እንዴ? አያችሁ፣ የፊተኛው ኪዳን ሲጸና ሕግን የተላለፉት እነሱን የሚቤዥ ምንድን ነው? ሞት ነው ማለት ምን ማለት መሰላችሁ? የሰውየው ኃጢአት የሰራው ሰውዬ ሞት ነው የሚቤዠው ማለት አይደለም። እዚህ ጋር ያለው ሐሳብ አንድ አካል ካልሞተለት የተላለፈውን ሕግ የሚቤዥለት የለም ማለት ነው። ስለዚህ የተላለፈውን ሕግ የሚቤዥለት ወይም ደግሞ ሕግ ተላልፎ ወንጀለኛ ሆኖ ታስሮ፣ ሕግ ተላልፎ በደለኛ ሆኖ ተይዞ፣ ኃጢአት ሰርቶ በደለኛ ሆኖ ተከሶ ያለን ሰው redeem ለማድረግ፣ ለመዋጀት፣ ነፃ ለማውጣት፣ ቤዛ ለማድረግ ምን ማድረግ ያስፈልጋል? የሆነ አካል ሊሞትለት ያስፈልጋል። ስለዚህ በቀድሞው ኪዳን ወይም በፊተኛው ኪዳን ይህን የሚያደርገው ማን ነበረ? ሞት ነው። የምን ሞት? የኮርማ ሞት፣ የጥጃ ሞት፣ የዋኖስ ሞት፣ የበግ ሞት፣ የፍየል ሞት፣ የተለያዩ አካላት እነዚህ የእንስሳት ሞት ሕግን የተላለፉትን ይቤዥ ነበር ነው። ስለዚህ የፊተኛው ኪዳን ሲጸና ሕግን የሚተላለፉትን የሚቤዠው ከፊቱ የነዚህ የጥጃ፣ የኮርማ፣ የዋኖስ፣ የበግ ምናምን እያላችሁ የፍየል ማለት ትችላላችሁ። የእነሱ ሞት ስለሆነ የእነሱ ሞት ነበረ የሚቤዠው። የተጠሩትን የዘላለምን ርስት የተስፋ ቃል እንዲቀበሉ፣ ይሄ ማለት ወደ ሕያው ተስፋ የተጠሩት ማለት ነው። በክርስቶስ ሞት እግዚአብሔር የጠራቸው ማለት ነው። በክርስቶስ ሞት በእርሱ አምነው እንዲድኑ እግዚአብሔር የጠራቸው ማለት ነው። ፍጥረት ማለት ነው። የዘላለምን ርስት ተስፋ ቃል እንዲቀበሉ። የዘላለምን ርስት ተስፋ ቃል ማለት የዘላለም ርስት ድነታችን ነው። የዘላለም ድነታችን ነው ተስፋችን። ይሄ ደግሞ በክርስቶስ ሞት አማካኝነት እርሱ በመሞቱ ምክንያት እንድንወርሰው የተሰጠን ነው፣ ርስታችን ነው። እግዚአብሔር ራሱ ያ መንፈሳዊ ዓለም ከኃጢአት ከሚባለው ድነን የምንቀርበት ዓለም። አሁን ከኃጢአት ገና አልዳንም። ከኃጢአት ቅጣት ነው የዳንነው። በየቀኑ ደግሞ ከኃጢአት ኃይል እንድናለን። በሚመጣው ዓለም ግን ከኃጢአት ከራሱ እንድናለን። ሶስት stage ኦች አሉ። ከኃጢአት ቅጣት ድነናል፣ ስለዚህ ድነናል። ከኃጢአት ኃይል እየዳንን ነው፣ ስለዚህ እየዳንን ነው። ከኃጢአት ከራሱ ደግሞ እንድናለን። ይሄ በሚመጣው በክርስቶስ መንግስት የሚደረግልን ነው። ኃጢአት የሌለበት realm፣ ኃጢአት ሰራሁ አልሰራሁ የማይባልበት፣ ኃጢአት የሚባል ከናካቴው የሌለበት ዓለም ውስጥ እንገባለን። ያ ማለት ያ ነው ርስታችን፣ ያ ነው ተስፋችን፣ ያ ነው የተሰጠንም ደግሞ የተስፋ ቃል። እሱን እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ ይላል። ሃሌሉያ። ስለዚህ አዲሱ ኪዳን ሲጸና በኮርማ ወይም በጥጃ ወይም በፍየል ወይም በዋኖስ አማካኝነት እርቅ ፈጽመን አይደለም ከእግዚአብሔር ጋር። ደሙን ባፈሰሰልን በክርስቶስ አማካኝነት የአዲስ ኪዳን መካከለኛ ሆኖ ስለገባልን ነው። ለምናችን ከሚመጣው ርስትና ተስፋችን ጋር እሱ በሞቱ አማካኝነት ለእኛ መካከለኛ ሆኖ ገባልን። ክርስቶስ የአዲስ ኪዳን መካከለኛ ነው። በብሉይ ኪዳንና በአዲስ ኪዳን መካከል የገባ መካከለኛ ነው ማለት አይደለም። በብሉይ ኪዳን መጽሐፍትና በአዲስ ኪዳን መጽሐፍት የገባ መካከለኛ ማለት አይደለም። ይሄ ማለት ባለፈው 8 ላይ አይተናል፣ ምዕራፍ 8 ላይ አይደል? አዲስ ኪዳን ማለት ምን ማለት እንደሆነ፣ አዲሱ ኪዳን ማለት ያ አዲሱ ኪዳን ወደ እኛ እንዲደርስ ጣልቃ የገባልን እሱ ነው። መካከለኛ የሆነልን እሱ ነው ማለት ነው። ቤዛ የሆነልን እሱ ነው። መስዋዕት የሆነልን እሱ ነው። የሞተልን እሱ ነው ማለት ነው። ምክንያቱም የቀድሞዎቹን ሞት ነበረ የሚቤዣቸው፣ መካከለኛ ሆኖ ነፃ የሚያወጣቸው ሞት ነበረ። በመካከል ጣልቃ ገብቶ redeem የሚያደርጋቸው የእንስሳው ሞት ነበረ። አሁን ግን በመካከል ገብቶ አዲስ ኪዳን ያደረገልን የክርስቶስ ሞት ነው። አዲስ ኪዳን እንድናገኝ ያደረገው የኢየሱስ ክርስቶስ መካከለኛ ሆኖ መግባት ነው። ግልጽ ነው። እሺ እንቀጥላለን ሐሳባችንን። ቁጥር 16 ላይ ደግሞ ከላይ የቀጠለ ነው። አሁን እንግዲህ ይሄ ርስቱን በደንብ ከገባችሁ ርስት አለን ይላል አይደል? እዚህ ጋር ርስት አይደል? የዘላለምን ርስት የተስፋ ቃል እንዲቀበሉ ይላል። ስለዚህ የዘላለም ርስት የሚባል አለ ማለት ነው። የዘላለም ርስት። ይሄ የዘላለም ርስት ደግሞ እንዴት እንደሆነ በደንብ ሲያብራራ ቁጥር 16 ላይ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው ይላል። ይሄ ሀሳብ ግልጽ ነው። ብዙ ጊዜ የፋሲካ ሰሞን የማካፍለው ቃል ነው። ይሄ ቃል በጣም በጣም ወደው ቃል ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና። እስኪ ላይ guest ላይ ሰዎች ካላችሁ ውቤንም ጨምሮ ሊሆን ይችላል። ምን ማለት ይመስላችኋል? ይሄ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ማለት ምን ማለት ነው? አለው ግን አይደል?
አለ ኧረ አይሰማም፣ ይሰማል እንጂ ከባድ ጥያቄ ነው።
አይሰማም አላችሁ?
ከታች እኔ አይደለም ከታች ያሉት ናቸው።
ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው ማለት ነው።
ኑዛዜ already
አበሻ እኮ ስለሆነ
ኑዛዜ already ካለ፣ ኑዛዜ ማለት የሚናዘዝ የተናዘዘው person already ሞቷል ማለት ነው አይደለ? ስለዚህ ኑዛዜው የአንድ ሰው እጅ ላይ ገብቷል ማለት ነው። ስለዚህ የተናዛዡን ደግሞ ሞት ደግሞ ማርዳት ግድ ነው። Already እጁ ላይ ኑዛዜው ስላለ ማለት ነው። ስለዚህ already ያ person ሞቷል ማለት ነው።
እሺ፣ በጣም ቆንጆ ሀሳብ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ማለት ምን ማለት ነው? አንድ ሰው እኔ እኮ በዚህ ርስት ላይ በዚህ ድርሻ ላይ አባቴ ተናዞልኛል ብሎ የኑዛዜውን መብት ማስከበር ከፈለገ ምን መሆን አለበት ነው የሚለው? ተናዛዡ መሞት አለበት። ተናዛዡ በሕይወት ካለ ኑዛዜ ዋጋ የለውም። Hello፣ ምን አልኩኝ? ተናዛዡ በሕይወት ካለ ኑዛዜው functional አይሆንም። ሕግም ተግባራዊ የሚያደርገው ኑዛዜውን ተናዛዡ ሲሞት ነው። ስለዚህ ልጅ አባትየው መሬት ቢናዘዝለት ከመሞቱ በፊት የአባቱን መሞት ይጠባበቃል፣ መሬቱን እስኪወርስ ድረስ። መሬቱን እንዲወርስ የአባቱን ሞት ይጠባበቃል። ከዛ በኋላ መሬቱን ማግኘት ከፈለገ አባቴ ሞቷል ማለት አለበት። ኧረ እኔ አባቴ አልሞተም አሁንም አብሮኛል እያለ የሚጽናና አይነት ሰው መሆን የለበትም። የአባቱን ሞት ማርዳት አለበት። የአባቱን ሞት ካላረዳ ኑዛዜው አይጸናለት። ኑዛዜው እንዲጸናለት አባቱ መሞት አለበት። የአባቱንም ሞት መንገር አለበት፣ ማርዳት አለበት። ፍርድ ቤት ቆሞ አባቴ ሞቷል፣ ርስቴ ይገባኛል፣ ኑዛዜ ተገብቶልኛል፣ ኑዛዜው ርስቴ ነው፣ ርስቴ ይገባኛል ማለት አለበት እያለ ነው። ሰው ሲሞት ኑዛዜው ይጸናልና፣ አያችሁ፣ ሰውየው ሲሞት ነው። በሕይወት ሲኖር ግን ከቶ አይጠቅምም። የተናዘዘው ሰውዬ በሕይወት ካለ ኑዛዜው ምንም ጥቅም የለውም። ስለዚህ የተናዛዡ በሕይወት መኖር የኑዛዜውን አለመተግበር ያመጣል። የተናዛዡ ሞት ደግሞ ኑዛዜው ከመሬት እንዲደርስ ወይም ደግሞ ርስትን እንዲወርስ ያደርጋል። እዚህ መካከል ላይ ስንቅር አድርጎ ይህንን ሀሳብ ያስገባው ለምን መሰላችሁ? ያ ቅድም ያየነው ርስት፣ የዘላለም ርስት እንድንወርሰው የቀደሙ ስርዓት ውስጥ የሚቤዥ ሞት ነበር አለ። ቤዛ የሚሆን ሞት ነው አለ። እኛ ደግሞ ክርስቶስ የገባልን የተስፋ ቃልን እንድንወርስ እሱ ኑዛዜው ነው። ክርስቶስ ለእኛ የዘላለም ሕይወት እንዲሆንላችሁ መጣው፣ ኑዛዜው ነው። እኔ ባለሁበት በዛ እንድትሆኑ ሁለተኛ እመጣለሁ፣ ኑዛዜው ነው። መንፈስ ቅዱስ እልክላችኋለሁ፣ ኑዛዜው ነው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ፣ የክርስቶስ ኑዛዜዎች ናቸው እነዚህ። እነዚህ ኑዛዜዎች ከእኛ ጋር እንዲሆኑ ምን መሆን አለበት? ተናዛዡ መሞት አለበት። አሜን።
ኢየሱስ ክርስቶስ ከሞተባቸው reason ኦች መካከል አንዱ የዘላለም ርስት እንድናገኝ ጭምር። የዘላለም ርስት እንድናገኝ መሞት አለበት ተናዛዡ፣ ሞተልን። ስለዚህ በእርሱ ሞት ምክንያት የዘላለም ርስት ወደኛ ደረሰ። ይሄንን ነው በመካከል እያስገባው ያለው። አንቺ፣ አንተ የዘላለም ርስት ተስፋ አለኝ ብለህ አሁን የምትጠብቀው ክርስቶስ ተናዞ ስለሞተ ነው። ተናዞልን ስለሞተ ነው። ስለዚህ ይሄ በመስቀል ላይ ስለኛ ኃጢአትና በደል የሞተው እርሱ የዘላለምን የተስፋ ቃል የተስፋ ሕይወት ተናዞልን የሞተው። ይህንን ልብ ልንል ላንረሳ ያስፈልጋል። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ልብ በሉ አሁን ወዴት ደግሞ እንደመጣ። የፊተኛው ኪዳን፣ ይሄ የፊተኛው ኪዳን የሚባለው የትኛው ነው? ይሄ የፊተኛው ኪዳን ያለ ደም አልተመረቀም የሚለው ሙሴ ትእዛዛቱን በሰጠ ጊዜ የሆነው ታሪክ ነው። ሄዳችሁ ዘጸአት 24ን ከቁጥር 3 እስከ ቁጥር 8 ድረስ አንብቡ። ዘጸአት 24 የፊተኛው ኪዳን የሚባለው እዛ ጋር ነው። ያለምን አልተመረቀም? የፊተኛው ያ የመጀመሪያው በሙሴ እንኳን የነበረው ኪዳን እንኳን ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲህም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ ይላል። እዚህም ክፍል ላይ ቅድም እንዳልኳችሁ ጸሐፊው ከተለያየ ቦታ ነው quote የሚያደርገው። አንደኛው ከዘጸአት 24 ከቁጥር 3 እስከ 8 ነው። ሌላኛው ዘሌዋውያን 14 ከ4 እስከ 7 ነው። ዘሌዋውያን 14 ከ51 እስከ 52ኛው ቁጥርም አለ። ዘኍልቍ 19 16 ላይ አለ። ከነዚህ ጥቅሶች ነው ከእያንዳንዱ ሰብስቦ ሰብስቦ በአንድ አረፍተ ነገር ውስጥ የሚያስቀምጠው። ስለዚህ ይሄንን ሁሉ ድርጊት አንድ ክፍል ላይ ሄዳችሁ አታገኙት። የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ ሲል አንድ ቦታ የተደረገ ክንውን አለ። የተለያየ ቦታ ነው። የጥጆችና የፍየሎች ደም ሌላ ቦታ ነው። ከውሃና ከቀይ የበግ ጠጉር ጋር ሌላ ቦታ ነው። ከሂሶጵ ደግሞ ሌላ ቦታ ነው። የተለያዩ የማንጽያ ስርዓቶችን፣ ይነጹባቸው የነበሩ ስርዓቶችን ኪዳን ሲያደርጉ ወይም ደግሞ ያንን ለመጠበቅ ሲያደርጉ ወይም ያንን ተላልፈው ደግሞ ሲሄዱ የሚቀርበው የማስተሰሪያን መንገድ ነው እየተናገረ ያለው። እነዚህን ሁሉ ገና ፊተኛይቱ ኪዳን ስትጀምር ጀምሮ ያለ ደም አልተመረቀም፣ ያለ ደም የተመረቀ ነገር የለም እያለ ነው። Okay፣ ቁጥር 22 እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል። ይሄ በጣም summary ነው። በቃ እስካሁን ያወራው ነገር summary ነው፣ የብሉይ ኪዳን summary ነው። በሕጉም መሰረት ከሄድን ወይም እስካሁን እንዳየነው እንደተመለከትነው በጣም important ኡ ነገር ማለት ነው። በጣም important ኡ ነገር ምንድን ነው? ብቻ እያለ አይደለም፣ በደም ብቻ ነው እያለ አይደለም። ግን important ኡ ነገር ምንድን ነው? ደም ነው እያለ። ደም ሳይፈስ ስርየት የለም። ስርየት ለማግኘት አንድ አካል ደም ሊፈስለት ይገባል። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። One of difficult passages በአዲስ ኪዳን ውስጥ የሚባለው አንዱ ይሄ፣ በዕብራውያንም እንዲሁ ቀላል ክፍል አይደለም፣ ቀላል አይደለም፣ ከበድ የሚል። መጀመሪያ ይሄኛውን summarize እናድርገው። ደም ሳይፈስ ስርየት የለም። ይሄን ደም እያወራበት ያለው ጸሐፊው ቁጥር 7 ላይ፣ ምዕራፍ 9 ቁጥር 7 ላይ ደም ሳይዝ አይገባም ይላል። ቁጥር 18 ላይ ያለ ደም አልተመረቀም ይላል። ቁጥር 22 እዚህ ላይ ደግሞ ደም ሳይፈስ ስርየት የለም ይላል። ስለዚህ እያወራ ያለው ስርየትን በማስገኘት ሂደት ውስጥ ደም በጣም important እንደሆነ ነው። ለዛም ነው ደም ሳይፈስ ስርየት የለም ስለሆነም ሕጉም እንደዛም expect ስለሚያደርግ ነው ክርስቶስ ደሙን ያፈሰሰው ነው። ቀጥሎ ግን ይሄ ደም የፈሰሰው እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ ይላል። በሰማያት ያሉትን የሚመስለው ነገር ምን ማለት ነው? ቀላል አይደለም። በሰማያት ያሉትን የሚመስለው ነገር ምንድን ነው? ምን ማለት ነው? ይሄ ማለት የሰማያዊ ነገር ምሳሌ የሆኑት የምድራዊ ድንኳን ስርዓት ማለት ነው።
ልክ በሙሴን በምዕራፍ 25 ላይ ዘጸአት ላይ እግዚአብሔር እንዳዘዘው በሰማይ እንዳየኸው ምሳሌ እንዲሁ አድርግ እንዳለው በሰማያት ያሉትን የሚመስለው የዛ ምሳሌ የሆነው ማለት ነው። የዛ የሰማያዊው ነገር ምሳሌ የሆነው ነገር በዚህ ሊነጻ እንጂ፣ በደም ሊነጻ እንጂ፣ በክርስቶስ መስዋዕትነት ሊነጻ እንጂ ማለት ነው። ይሄ ምንን ነው የሚያመለክተው? የምድራዊቷን ድንኳን ምሳሌ። ስለዚህ የምድራዊቷ ድንኳን ስርዓት ውስጥ እንኳን ያለው የማንጻት ስርዓት ያለ ደም ሊነጻ አይችልም ነው እያለ ያለው። በደንብ ስሙኝ፣ ቀላል አይደለም። ግር ካላችሁ የለሁበትም። ስለዚህ እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ ሲል ምን ማለት ነው? After all የሚነጻው እኮ ሰው ነው አይደል? ግን የትኛው ካላችሁ በብሉይ ኪዳን የነበረው ስርዓት ማለት ነው። በብሉይ ኪዳን የነበረው ስርዓት፣ ያ በ tabernacle ኡ የነበረው ስርዓት፣ በማደሪያው ድንኳን የነበረው ስርዓት፣ ያ የመቅደሱ ስርዓት እንኳን የማንጫ ሂደቱን ያደረገው በምንድን ነው? በደም ነው። በዚህ ሊነጻ እንጂ ማለት በደም ሊነጻ እንጂ ነው፣ በሌላ ነገር አይደለም። በደም ሊነጻ የግድ ነው። ያ የብሉይ ኪዳኑ ስርዓት እንኳን በደም እንዲነጻ ነው ያደረገው። ምኑን? ሰዎቹን። እነማንን? ይህንን በሰማያዊ ነገር ምሳሌ የተቀረጸችዋን ምድር ላይ ያለችዋን ቤተ መቅደስ እየሄዱ የመንጻት ስርዓት የሚፈጽሙትን እነሱን ማንጻት የሚቻለው በደም ነው እያለ ያለው። በጣም ከባድ የሚያደርገው ግን በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። ይህ so difficult፣ ይሄ በጣም difficult፣ በጣም አዳጋች ግን አውዳዊ መረዳት እንስጠው። እንግዲህ እዚህ ጋር እያለ ያለው ለምሳሌ ቤተ መቅደሱን አይደለም እያለ ያለው፣ በሰማያት ያሉትን የሚመስለው የተባለችዋ tabernacle ኧ የማደሪያ ድንኳን ያቺ ቅድስተ ቅዱሳን ቅድስት ያልናት ናት አይደል? በሰማይ ያለውን የሚመስለው ያ እንደዚህ አድርገህ ስራልኝ የተባለው ባለፈው በፎቶ ያሳየኋችሁ ነው። እሱ ይነጻል እንዴ? እሱን ነው የሚያነጹት ብሉይ ኪዳን ላይ አይደለም። እሱን አይደለም ሊነጻ እንጂ ቢልም እሱን ያንን tabernacle ኡን ወይም ማደሪያ ድንኳኑን ሳይሆን የሚያነጹት የዛን የማንጻት አገልግሎት የሚቀበሉትን ሰዎችን ነው አመልካች። ስለዚህ የማደሪያው ድንኳንን በማደሪያው ድንኳን የሚገለገሉ ሰዎችን ወክላ ነው የቀረበችው። ስለዚህ ሰዎቹ እንዲነጹ ነው ጉዳዩ። ልክ እንዲሁም በሰማይ ያሉትን ሲል ያቺ ምሳሌ ያልሆነችውን ማለት ነው። የምድሯ ምሳሌ የሆነችው ናት። በሰማያት ሲል ደግሞ ምሳሌ ያልሆነችው በምድሯ ላይ ቅድስት፣ ቅድስተ ቅዱሳን፣ አደባባይ የሚል ክፍሎች አሉ። በሰማያዊው ደግሞ እንዲሁ አለ ነው። በዚህ ግን ስርዓት ውስጥ፣ በዚህ በሰማያዊው ደግሞ ስርዓት ውስጥ ግን ወይም ደግሞ በምድር ያለችውን ቅድስት እንደሚወክለው ይሄኛው፣ ይሄ ደግሞ በሰማይ ያለውን ቅድስት ይወክላል። በዛ ስርዓት የሚነጹትን ማለት ነው። አሁን በዛ ስርዓት የሚነጹት ማለት ምን ማለት ነው? በምድሩ ላይ ላይ እንዳሳየን የኮርማ የጥጃ የምናምን የሚቀርብላቸው ሰዎቹ ናቸው የሚነጹት። በሰማያዊው ደግሞ ያሉት ደግሞ የሚለው በዚህ በአዲሱ ኢየሱስ ወደ ገባባት በእጅ ያልተሰራችው የምትሻረው የተባለችው ቅድስት አለች። በእሷ ቅድስት ደግሞ የሚነጹ ማለት ነው። ምን ማለት ነው? እዛች ቅድስት ውስጥ የሆነ እየተሰራ ያለ ዘላለማዊ ስራ አለ ማለት ነው። ያ ስራ በሰው ልጅ ኃጢአት ምክንያት የጎደለው ነገር ነበረ። Even የሰማያዊ መንግስት ስላችሁ መንፈሳዊ realm ማለት ነው። ክርስቶስ የገባባት ቅድስት በሰው ኃጢአት ምክንያት ክፍተት ነበራት። ምን አይነት ክፍተት? ሊቀ ካህን አልነበራት። ይሰማል። ሊቀ ካህን አልነበራት። ይሄ በጣም ከባድ claim ነው፣ የኔ ሙግት ነው። ወደፊት መጽሐፌ ላይ ትጠብቁታላችሁ፣ ታገኙታላችሁ። የምድሪቷ ሊቀ ካህን ነበራት፣ የሰማያዊቱ ግን ሊቀ ካህን አልነበራትም። ይሄም ክፍተት የተፈጠረው በምን ምክንያት ነው? የሰው ልጅ ኃጢአት በመስራቱ ምክንያት ነው። የሰው ልጅ ኃጢአት በመስራቱ ምክንያት ለኃጢአቱ redeemer የሚዋጅ ስለሚያስፈልገው በሰማያዊ ምሳሌ ምድር ላይ ተሰርቶ ሊቀ ካህኑ ይገባል። ወደ ሰማይ ግን የገባ ሊቀ ካህን አልነበረም። ሊቀ ካህን ለመሆን ደግሞ ኢየሱስ ክርስቶስ በዘላለም የእግዚአብሔር ልጅ ቢሆንም በዘላለም ሊቀ ካህን አይደለም። ሊቀ ካህን ለመሆን ምዕራፍ 5 ላይ ታስታውሱ እንደሆነ ሰው መሆን የግድ ነው ብለናል። ሊቀ ካህን ለመሆን ሰው መሆን ግን አንዱ መስፈርት መልአክ መሆን አትችልም። መንፈሳዊ ሰራዊት መሆን አትችልም። ሰው መሆን አለብህ። ስለዚህ ሊቀ ካህን ይጎለው ነበረ። ያ ሰማያዊቱ በእጅ ያልተሰራችው ትሻላለች የተባለችው ቅድስት እንኳን ሊቀ ካህን አልነበረ። ስለዚህ በዛ የሚደረገው የማንጻት ስርዓት ስለ ኃጢአት ኢየሱስ ክርስቶስ መስዋዕት አንዴ ቢሆንም ደሙ ግን ትኩስ ስለሆነ መስዋዕትነቱ አንዴ ነው። ማንጻቱ ግን በየጊዜው የሚቀጥል ነው። ደሙ ትኩስ ስለሆነ ሊቀ ክህነቱ የሚቀጥል ነው። ምልጃው የሚቀጥል ነው። ስለዚህ ወደዛ ገባ። ወደዛ የገባው ሰው ከእግዚአብሔር ጋር ተጣልቶ፣ ሰው የእግዚአብሔር ቁጣ ነበረ። የሰው መውደቅ ብቻ ሳይሆን የእግዚአብሔርም ቁጣ ነበር። ስለዚህ የእግዚአብሔርንም ቁጣ የሚያበርድ ሆኖ ክርስቶስ በሰማይ ገብቷል። ስለዚህ በዛ በሰማያዊ መቅደስም ውስጥ እንኳን ያለ ክርስቶስ ደም መንጻት የሚባል ስርዓት የለም እያለን ነው። Powerful! እንዴት ያለ ብርቱ እውነት ነው እዚህ ላይ የሚያወራ። በጣም ብዙዎች ይከራከሩበታል። ብዙ scholar ኦች debate ያደርጉበታል ይህንን ርዕስ ግን
ሀንዬ mute ሆነክ፣ mute ሆነ ስልክ ሀኑ። Oh my God፣ የእኔ ድምፅ ይሰማል? ቤተሰብ ድምፅ ይሰማል?
ያንቺ ይሰማል። በምልክት ንገሪው፣ በምልክት ንገሪው ስለማይሰማው።
አያየኝም። ወይኔ ጉዴ።
ውስጥ ደም ሳይረጭ ስርየት የሚባል ነገር የለም። የክርስቶስ አማላጅነትና የክርስቶስ አሁናዊ ደም ትኩስነት፣ የክርስቶስ አሁንም ደም መርጨት important ነው እያለን ነው። ስለዚህ ምልጃው፣ ሊቀ ካህናታዊ አገልግሎቱ በአንድ የክርስቲያን፣ በአንድ የሰው ልጅ ህይወት፣ መንፈሳዊ ህይወት ውስጥ እጅግ important ነው እያለን ነው። ክብር ለጌታ ይሁን። እዚህ ድረስ ከተረዳችሁ ራሱ በጣም ዛሬ ብዙ ነገር እንዳልኳችሁ አምናለሁ። ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች እውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። አሁን ያልኳችሁ ይሄንን አያችሁ። አሁን ያልኩትን ነገር ትክክላዊ ስነ አፈታት የሚያደርገው ይሄኛው 24 ቁጥር ነው። ሊቀ ካህኑ በእጅ ወደ ተሰራው ስለገባ okay፣ በዛ ያለውን ስርዓት የሚያልፈውን ዝቅ ያለውን በእጅ የተሰራች ናት፣ ከዚህ ከፍጥረታዊ የሆነች ናት። ኢየሱስ ክርስቶስ ግን በእጅ ወደ ተሰራችው አልገባም። በእጅ ወደ ተሰራች የእውነተኛይቱ ምሳሌ ናት። ለዛው እውነተኛይቱ ሌላ ናት፣ ምሳሌዋ ሌላ ናት። በእጅ የተሰራችው ሌላ ናት፣ በእጅ ያልተሰራችው ሌላ ናት። በእጅ የተሰራችው ያቺ ተበርናክሏ ናት፣ ሳምንት ያየናት። በእጅ ያልተሰራችው ግን ቅድስት ናት፣ በሰማይ ያለች ናት። እውነተኛይቱ በሰማይ ያለች ናት፣ ምሳሌዋ በምድር እነ አሮን ገብተው ያገለገሉባት ነው። ስለዚህ ኢየሱስ ክርስቶስ ወደ ምድር መጥቶ ከዛሬ በኋላ ካህናት ሆይ እኔ አንዴ ወደዚህ እናንተ ወዳዘጋጃችሁት ቤተ ድንኳን እገባለሁ፣ በቅድስተ ቅዱሳንም ገብቼ ደሜን እዛ ላይ አፈሳለሁ አይደለም ያለው። ወደዛች አልገባም፣ ከነጭራሹ ወደዛች አልገባም። ሲጀመር ኢየሱስ በመጣ ጊዜ የ tabernacle ኡ ስርዓት ወደ temple አድጓል። Tabernacle ቀርቶ temple ሆኗል። ማደሪያው ድንኳን ቀርቶ ቤተ መቅደስ ሆኗል። ስለዚህ ስርዓቱ ራሱ ተለውጧል። ክርስቶስ ሲመጣ ወደዛ አልገባም። ወደ የት ነው የገባው? ወደምትሆን ወደ ቅድስት አልገባምና ይልና ነገር ግን በእግዚአብሔር ፊት ስለ እኛ አሁን፣ ሃሌሉያ፣ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አያችሁ፣ ምንም እንኳን ቅድስት አልገባም ብሎ በምድር ያለችዋን ቅድስት ቢላትም ነገር ግን ወደ እሷ አይደለም የገባው። በእግዚአብሔር ፊት ስለ እኛ ቅድም ያልኳችሁ ማለት ነው። ደም ሳይፈስ ስርየት ስለሌለ በእግዚአብሔር ፊት በዛች በእውነተኛይቱ፣ በምሳሌው ሳይሆን በእውነተኛይቱ ቅድስት ውስጥ ደም ሊረጭ ያስፈልጋል የሰው ልጅ ስርየት እንዲያገኝ። በእውነተኛይቱ መቅደስ፣ ልክ በምድራዊ መቅደስ ውስጥ ደም ሊረጭ እንደሚያስፈልግ ሰው ስርየት እንዲያገኝ በእውነተኛይቱ ውስጥ ደም ሊረጭ ያስፈልጋል። ደም እዛ ሊረጭ ያስፈልጋል። የፈሰሰው ደም እዛ ሊገባ ያስፈልጋል። ስለዚህ እዛ የሚገባውን ደም ይዞ የገባው ወደ እጅ በተሰራችው ወደ ምድራዊቷ ቅድስት ሳይሆን በእግዚአብሔር ፊት still አሁንም እንኳን present tense ነው፣ present tense ነው። አሁንም እንኳን ስለ እኛ አሁን ይታይ ዘንድ right now። ይህንን የጻፈው ጸሐፊው ምናልባት በ65 ወይ በ66 ወይ በ67 ወይ በ68 ዓመተ ምህረት፣ ከ64 እስከ 68 ዓመተ ምህረት ባለው ገደማ ነው። ጌታችን ኢየሱስ ክርስቶስ ከ27 እስከ 30 ዓመተ ምህረት ገደማ ባለው ነው የሞተው። ሲቆጠር ወደኋላ ከአራተኛው ወደኋላ ተኪዶ ስለሚጀመር ማለት ነው። ዜሮ ተብሎ አይደለም የክርስቶስ ውልደት የሚጀመር። ይህን ታሪኩን አጥኑ። ስለዚህ ቢያንስ 38 ዓመት ገደማ ርቀት አለው። ጸሐፊው ይህንን ሲጽፍ ኢየሱስ ክርስቶስ ካረገ ከ38 ዓመት በኋላ ነው። ከ38 ዓመት ገደማ በኋላ አካባቢ ይሄ መልእክት የተጻፈው ኢየሱስ ካረገ በኋላ ማለት ነው። ኢየሱስ ካረገ ከ30 ምናምን ዓመት በኋላ የተጻፈው ይሄ መልእክት አሁን ይላል። ሃሌሉያ! አሁን ያኔ ክርስቶስ ሲገባ ነው አይደለም። አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። የገባው መቼ ነው? ከ30 ዓመት በፊት። መቼ ይታይ ዘንድ? አሁን ይታይ ዘንድ። ክርስቶስ መቼ ነው መስዋዕት የሆነው? ከ30 ዓመት በፊት፣ ከ38 ዓመት በፊት በጸሐፊው ቋንቋ ነው የምላችሁ። ግን መቼ ይታይ ዘንድ? አሁንም ይታይ ዘንድ። ስለዚህ የክርስቶስ ስለ እኛ መታየት አሁናዊ ነው። መስዋዕትነቱ ግን አንዴ ነው። የክርስቶስ እርገት አንዴ ነው። ስለ እኛ ግን መታየት ሊቀ ክህነታዊ አገልግሎቱ ግን አሁንም ነው። ጸሐፊው ይህንን ቅድስት ውስጥ ገብቶ ደሙን እየረጨ ያለ ሊቀ ካህን፣ አሁንም እያገለገለ ያለ ሊቀ ካህን፣ አሁንም ስለ እኛ እየታየ ያለ ሊቀ ካህን፣ አሁንም የመንጻት ስርዓትን እየፈጸመ ያለ ሊቀ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ አለልን ነው የሚለው። ሃሌሉያ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ወደዛ የገባው ኢየሱስ ክርስቶስ እንደ ሊቀ ካህናቱ ራሱን ብዙ ጊዜ ሊያቀርብ አይደለም የገባው። አንዴ ገባ። አንዴ ገባ፣ ሁሌ ይታያል። ሁሌ ይታያል በእግዚአብሔር ፊት። ሊቀ ካህኑ በዓመት አንዴ ገብቶ ይታያል። ኢየሱስ ግን ሁሌ ገብቶ ይታይልናል። አንዴ ገብቶ ሁሌ ይታይልናል። ኢየሱስ አንዴ ገብቶ ሁሌ ይታይልናል። አንዴ የገባው ክርስቶስ ለሁሌ ነው። ለሁሌ ምን እንዲል እንዲታይልን ነው። መስዋዕቱ አንዴ እንደሆነው፣ እርገቱ አንዴ እንደሆነው የገባውም ወደዛ አንዴ ነው። የሚታይልን ግን ለሁሌ ነው። ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ይሁን። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር፣ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና ይላል። እያጸናልን ነው። እንደ ሊቀ ካህናቱ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ያስፈልገው ነበር። ለምን? ደም ብቻ ይዘህ አይደለም የምትገባው። ደም ከመግባቱ በፊት ቅድስትን ታልፋለህ። ቅድስትን ከማለፍ በፊት አደባባይ አለ። አደባባይ ላይ ደግሞ መስዋዕት ትሆናለህ። ስለዚህ አደባባይ ላይ መስዋዕት መሆን ማለት መከራ መቀበል ነው። በቃ ለክርስቶስ መከራ መቀበሉን ነው አደባባይ የሚለው። ስለዚህ መከራ መቀበሉ አደባባይ ነው። አደባባይ ላይ የሚደረግ ነው። ክርስቶስ እንደዛ ባይሆን ኖሮ፣ አንዴ ባይሆን ኖሮ የገባልን፣ አንዴ ገብቶ ለሁሌ ባይሆን ኖሮ የሚታይልን በየጊዜው መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ልክ ምዕራፍ 1 ላይ በዘመን ፍጻሜ እንደሚለው ማለት ነው። የዘመን ፍጻሜ ምን እንደሆነ ነግሬያችኋለሁ። ከክርስቶስ inauguration የመንግስት ምስረታ ጀምሮ፣ መንግስቱን ካስተዋወቀበት ጊዜ ጀምሮ ዳግም እስከሚመጣ ጊዜ ያለው ጊዜ የመጨረሻው ዘመን ነው የሚባለው። የመጨረሻው ዘመን ምናልባት እንግዲህ ሶስት ዘመን ይኑር ይሁን አላውቅም። እስከ ክርስቶስ ምጽአት ድረስ እስከ ክርስቶስ የመጀመሪያው መምጣት ድረስ አንድ ዘመን ነው። ክርስቶስ መጥቶ መንግስቱን ከተከለበት መንግስቱን ይዞ እስከሚመጣበት ዘመን አንድ ሌላ ዘመን ነው። ከዛ በኋላ ደግሞ eternity ሌላ ራሱን የቻለ ዘመን ነው የሚሆነው። ስለዚህ በዓለም ፍጻሜ ሲል ያንን ጊዜ እየነገረ ነው። አሁን ያለንበትን ከክርስቶስ መምጣት ጋር ተያይዞ የመጀመሪያ መምጣት ጋር ተያይዞ ያለበትን ራሱን በመስዋዕት በመሰዋት ራሱን የሰዋው መቼ ነው? በዚህ ዘመን በዚህ በፍጻሜው ዘመን ነው። ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። አንድ ጊዜ ምን ብሏል? ተገልጧል። ይሄ መገለጥ የት ነው? በመስቀል ላይ ነው ወይስ በመንግስተ ሰማያት? አጨቃጫቂ ነው። አጨቃጫቂ ነው። ግን አውዱን ስንከተል በመስዋዕት ኃጢአትን ሊሽር ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ሲል መስቀል ላይ ምንም እንኳን የኃጢአት መንጻት የሚያስገኘውን ስራውን ቢሰራም ነገር ግን ቅድም እንዳልኳችሁ የኃጢአት መንጻት ስራው active ሆኖ በቅድስት ስላለ በቅድስት ገብቶ ያለውን በዛች በድንኳኗ ገብቶ ያለውን አገልግሎቱ ሲፈጽም በዓለም ፍጻሜ አገልግሎቱን ሲፈጽም ኃጢአት የሚባለው ነገር እንደሚሻር እንዲሁ የተገለጠው በዛ በአብ ፊት ስለኛ እየታየ እንደሆነ ልንረዳ እንችላለን ማለት ነው። የመጨረሻ ሁለት ቁጥሮች ሞቅ እያላችሁ እንደሆነ ተስፋ አደርጋለሁ። ካላላችሁ መመርመር አለባችሁ። ቁጥር 27 ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው። ይሄ ዘያዊ ጸሐፊው ሊገባ በሚችል ቋንቋ እየተናገረ ነው። ቴዎሎጂ አይመስለኝም። እንደምታውቁት እኛም ቴዎሎጂ እየሰራን አይደለም። የሞት የ after death ያለ ቴዎሎጂ እየሰራ አይደለም ጸሐፊው።
But after death ያለው ወይም ከሞት በኋላ ያለን ቴዎሎጂ ከዚህ ውስጥ ልናወጣ እንችላለን። ለሰዎች አንድ ጊዜ ሞት ከእርሱም በኋላ ፍርድ እንደተመደበባቸው። እኔ አሁን የሰው ልጅ አንዴ ይሞታል፣ ከዛ ፍርድ ነው የሚጠብቀው ነው የምለው። የሰው ልጅ አንዴ ይሞታል፣ ከዛ ፍርድ ነው፣ በቃ ለፍርድ ነው የሚንቀሳቀሰው። በክርስቶስ ምጽአት የሞቱትን አንቀድምም ይላል። ስለዚህ የሞቱት የሚባሉ አሉ ማለት ነው። እኛም በሕይወት ያለን አለን፣ የሞቱት የሚባሉ አሉ፣ አንቀዳደምም። ስለዚህ ሰው ይሞታል፣ ከዛ አንዴ ፍርድን ይጠብቃል ማለት ነው። በዛ መካከል ያለው interval ግን እንደ ምንም ነው ለሰው፣ ለሟች እንደ ምንም ነው። ልክ በ anesthesia ወይ ደግሞ ኮማ ውስጥ ገብቶ በተለያየ ሁኔታ ውስጥ የገባ ሰው፣ ራሱን የሳተ ሰው ሲነቃ ለእኛ 10 ቀን ሊሆነው ይችላል፣ አንድ ቀን ሊሆነው ይችላል፣ ሰዓታት ሊሆን ይችላል። እኔ አሁን 21 ነው 22 ቀን ኮማ ውስጥ የነበረ ጓደኛ ነበር። ለእኛ 21 ቀን ነው በህይወት ስላለ፣ እሱ ግን already ራሱን ስቶ ስለነበረ የሳተበት ቀንና የነቃበት ቀን መካከል gap የለም ለሱ ማለት ነው። So የሞቱት በሞተና በሞተ ሰውና ለሞተ ሰው ጊዜ የሚባል የለም። ባጭሩ ሙግቴ ለሞተ ሰው ጊዜ የሚባል የለም። አንድ ቀን፣ 2 ቀን ሆነ 3 ቀን ሆነ የለም ለሞተ ሰው፣ ለእኛ በህይወት ላለን ነው። ስለዚህ ሲነቁ ወዲያው እንደ መንቃት ነው። ወዲያው ከጌታ ጋር እንደመሆን ነው። ከሞት የሚነቃ ሰው ወዲያው ከጌታ ጋር እንደመሆን ነው። ከጌታ ጋር ወዲያው ነው የሚሆነው። ያኔ ያው ፍርድ ነው የሚሆነው ማለት ነው። ልክ እንደዚህ እንደሚሆን ይላል የዕብራውያን ጸሐፊ። ይሄ ቴዎሎጂ ነው። ያው ቴዎሎጂ መስራት ብዙ አልወድም ታውቃላችሁ። ቴዎሎጂ theologize ስናደርገው ነው። እኛ ታውቃላችሁ ቴዎሎጂ እየሰራን ሳይሆን መጽሐፍ ቅዱስን ቁጥር በቁጥር እያጠናን። I think ለመጀመሪያ ጊዜ ነው ቴዎሎጂ የሰራሁት እዚህ ጋር እና ስለ ምልጃ ሳወራ ልክ የሰው ልጅ እንደዚህ እንደሆነው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ አንድ ጊዜ መሞት እንደሚለው አንድ ጊዜ መሰዋት የሚለውን analogy የሚጠቀመው ማለት ነው። አንድ ጊዜ መሞትን አንድ ጊዜ ተሰዋ፣ አንድ ጊዜ መስዋዕት ሆነልን ነው። በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ ለፍርድ የሰው ልጅ ድጋሚ ሁለተኛ የሚታየው መቼ ነው? ለፍርድ ሲነሳ ነው። ከሞተበት አንድ ጊዜ ነው የሚሞተው። ከሞተበት ሁለተኛ ጊዜ የሚታየው ለፍርድ ሲመጣ ነው። ልክ እንደዛ ክርስቶስም መስዋዕት ከሆነ በኋላ ለሁለተኛ ጊዜ ይታይላቸው ዘንድ የሚመጣው በዳግም ምጽአቱ ነው እያለ ያለው ይሄ ነው ሀሳቡ። ይሄንን ግን እስከዛሬ ካልኳችሁ ነገር ጋር ካላዋሃዳችሁ ብዙ ትርጉም አይሰጣችሁ። ምንድን ነው ያልከን እስከዛሬ? እስከዛሬ ያልኳችሁ ምንድን ነው? ኢየሱስ ክርስቶስ ደሙን ይዞ ልክ አደባባይ ላይ እንደሚሰዋ ታስታውሳላችሁ። ኢየሱስ ክርስቶስ ፍየል ወይም ጥጃ እንበለው ወይም አንድ ጥጃ ብለን እንውሰድ ዝም ብለን ለጊዜው፣ አንድ ጥጃ አደባባይ ላይ እንደሚሰዋ ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ተሰዋ። ኢየሱስ ክርስቶስ በቀራንዮ አደባባይ ላይ የተሰዋው ልክ አንድ ጥጃ የመጀመሪያው የሚቃጠል መስዋዕት ሆኖ የሚቀርብበት altar ጋር እንደሚሰዋው እንዲሁ ክርስቶስ ኢየሱስ በቀራንዮ በመስቀል ላይ በዛ በጎልጎታ እርቃኑን ስለ ኃጢአተኛው ንጹሕ የሆነው፣ እንከን አልባው፣ ጉድፍ አልባው፣ ኃጢአት ያላገኘው ያ ንጹሕ ሰው፣ ያ ንጹሕ ፍጹም አምላክ ፍጹም ሰው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ በጉ አደባባይ ላይ ተፈትሾ ንጹሕ መሆኑ ተረጋግጦ check ተደርጎ እንደሚሰዋው ኢየሱስ አደባባይ ላይ ተሰዋ። ሊቀ ካህኑ የጥጃውን ደም ይዞ በቅድስት አድርጎ ወደ ቅድስተ ቅዱሳን እንደሚገባው ጌታችን ኢየሱስ ክርስቶስ የራሱን ደም ይዞ በቅድስት ወደ ቅድስተ ቅዱሳን ወደ ሰማይ ገባ። ሊቀ ካህኑ በእጅ ወደ ተሰራችው ነው ራሱ የሰዋውን መስዋዕት ደም ይዞ የሚገባው። ክርስቶስ ደግሞ ራሱ ተሰዋ፣ የራሱን ደም ይዞ ወደ ቅድስት ገባ። ስለዚህ በገዛ ደሙ ወይም የራሱን ደም ይዞ ነው የገባው። ካህን የራሱን ደም ይዞ አይደለም የሚገባው፣ ለራሱ ኃጢአት የጥጃ ደም ይዞ ነው የሚገባው። ኢየሱስ ግን ለራሱ ኃጢአት ሳይሆን ስለ ዓለም ኃጢአት የራሱን ደም ይዞ ገባ። ስለዚህ አደባባይ ላይ ሲሰዋ ለሁሉም ታይተዋል ነው፣ ግልጽ ነው። በጉ አደባባይ ላይ ሲሰዋ ከአደባባዩ ውጭ ያለ ሕዝብ ሁሉ የመስዋዕት ስርዓት እየተከናወነ እንደሆነ ያውቃል። ስለዚህ አደባባይ ላይ ማለት ግልጽ ነው፣ በቃ ይታወቃል አደባባይ ላይ መሰዋቱ። ኢየሱስም አደባባይ ላይ መሰዋቱ ለዓለም ግልጽ ነው። ለሙስሊሙም፣ ለኦርቶዶክሱም፣ ለጴንጤውም፣ ለጆባውም፣ ለሁሉም ግልጽ ነው። አደባባይ ላይ ቀራንዮ ላይ መሰዋቱ ይቀበሉትም አይቀበሉትም ይሄ እውነት ይሄ እውቀት አለ። ስለዚህ አደባባይ ላይ መጀመሪያ ሲሰዋ ታይቷል። አንድ ጊዜ ሲሰዋ አደባባይ ላይ ታይቷል። ይሄ ወደ ቅድስትና ከዛ ወደ ቅድስተ ቅዱሳን የገባው ሊቀ ካህን ልክ ገብቶ ድፍት አድርጎ አይደለም የሚወጣው። ይዞ የገባውን ደም ታቦቱ ላይ ደፍቶት አይደለም የሚወጣው። ታቦቱ ላይ የመርጨት ስርዓት ነው የሚያደርገው። ታስታውሱ እንደሆነ ወደኋላ ሄደን ብንመለከት እንደሚረጭ የሚያሳዩ ምንባባት እንዳሉ አይተናል። ይኸው በማገልገያው ዕቃ ሁሉ ደምን ይረጫል። በድንኳኒቱና በማገልገያው ዕቃ ሁሉ ደምን ይረጫል። አያችሁ፣ ያ የመጀመሪያ የፊተኛው ሊቀ ካህን፣ ያ የጥጃውን ደም ይዞ የሚገባው ሊቀ ካህን በድንኳኑ ላይ እና በማገልገያ ዕቃዎቹ ላይ ሁሉ ምን ያደርጋል? ደምን ይረጫል። ደም ይረጫል። ኢየሱስ ክርስቶስስ? ኢየሱስ ክርስቶስ በቅድስት ገብቶ በዛ በእውነተኛይቱ ውስጥ የገዛ ደሙን ይረጫል። ካህኑ የመርጨት ስነ ስርዓቱን ሲያደርግ ልመና አያቀርብም። 12ቱን ይወክላል፣ ህዝቡን ይወክላል። የእግዚአብሔርን አብሮነት ለ12ቱ ህዝብ የሚገልጽ ደግሞ 12 ህብስት አለ። ስለዚህ relationship መፍጠሪያ መንገድ ነው። እግዚአብሔርን ከእነሱ ጋር እንዲሆን የማድረጊያ፣ እንዲታረቅ የማድረጊያ መንገድ ነው። በዛ መንገድ ውስጥ ሊቀ ካህኑ ህዝቡን ወክሎ ይቀርባል። 12ቱን ነገድ፣ እነዛን በሚሊዮን የሚቆጠሩ 12ቱን ነገድ ወክሎ ይቀርባል። ልክ እንዲሁ ጌታችን ኢየሱስ ክርስቶስ የዓለምን ኃጢአት ሊያስወግድ የታረደው በግ ህዝቡን ወክሎ በቅድስተ ቅዱሳን ይቆማል። አሁን ስለኛ ይታይ ዘንድ የሚለው እሱን ነው። ቅድም ያየነው። አሁን ስለኛ ይታይ ዘንድ ቁጥር 26 ላይ አሁን ስለኛ ይታይ ዘንድ፣ ልክ ካህኑ ስለ ህዝቡ ይታይ ዘንድ በቅድስተ ቅዱሳን እንደሚቆም ጌታችን ኢየሱስ ክርስቶስ ስለ እኛ ይታይ ዘንድ በዛ በቅድስተ ቅዱሳን አለ። አያችሁ፣ ያ የመስዋዕትነቱን ስራ ጨርሶ ተቀመጠ እኮ ብሎናል ምዕራፍ 1 ላይ አይደል? ቁጥር 3 ላይ የተቀመጠው ግን የመስዋዕትነትን ስራውን ጨረሰ ነው። ግን ታስታውሱ እንደሆነ እስጢፋኖስ ሲወገር የሐዋርያት ሥራ ምዕራፍ 7 ላይ ቁጥር 56 ላይ ስታነቡ ያ ኢየሱስ ክርስቶስን ቆሞ አየሁታል። ቆሞ ማለት ምን ማለት ነው? Intercession፣ intercede እያደረገ፣ የምልጃን አገልግሎት እያደረገ ወይም ደግሞ በቅድስት ውስጥ የደሙን እየረጨ ቆሟል እንደማለት ነው። ይሄ ጌታ ካህኑ ወይም ሊቀ ካህኑ ደም የመርጨት ስርዓቱን ጨርሶ ሲወጣ ህዝቡ በጠቅላላ እልልልልልልልልል ይላል። ምክንያቱ ምንድን ነው? እግዚአብሔር መስዋዕታችንን ተቀበለ። እግዚአብሔር የተሰዋውን መስዋዕት፣ በየድንኳኑና በየመሰዊያዎች ላይ የተረጨውን ደም ንጹሕ ነው ብሎ ተቀብሎታል፣ አሽትቶልናል። ስለዚህ አመፃችን ተወግዷል። የዓመት አመፃችን፣ የዓመት በደላችንን እግዚአብሔር አስወግዶታል። ስለዚህ ከአሁን በኋላ ከቀደመው ኃጢአታችን ነጽተናል ብለው እንዲያስቡ በሚያስችል ሁኔታ ካህኑ፣ ሊቀ ካህኑ ከድንኳኑ ሲወጣ ህዝቡ ሁለተኛ ጊዜ ሲታይላቸው ማለት ነው። መጀመሪያ አደባባይ ላይ ሲሰዋ አይተውታል። ገብቶ ግን ለሁለተኛ ጊዜ ሲታይ እልል ብሎ እንደሚቀበል እንደዛ ህዝቡ እኛም ጌታችን ኢየሱስ ክርስቶስ ሁለተኛ ያለ ኃጢአት፣ አሁን ከኃጢአት ጋር deal ሊያደርግ ሳይሆን ያለ ኃጢአት ሁለተኛ ጊዜ ሲታይ ማለት ዳግም ሲመጣ ማለት፣ ዳግም ሲመጣልን እኛም ልክ እንደነዛ እንደ 12ቱ ነገዶች ህዝቦች እልል እያልን ተሰብስበን በአደባባይ ላይ ወጥተን parousia, the second coming of Jesus፣ የዳግም ምጽአቱን ልንቀበል አደባባይ ላይ ወጥተን እልል እያልን እንቀበለዋለን። ዳግም ይታይልናል፣ ሁለተኛ ይታይልናል። አንደኛ አደባባይ ላይ ሲሰዋ ታይቶልናል። ሁለተኛ ግን በዳግም ምጽአቱ ይታይልናል። ያኔ ልክ አንድ ንጉስ፣ ልክ ኃይለ ሥላሴ አንድ ከተማ ሲሄዱ ህዝቡ አስፋልት ላይ ወጥቶ እየሰገደ እልል እያለ ይቀበላቸው እንደነበረ፣ ቄሳር ወደሆነ ከተማ ሄዶ ድል አድርጎ ሲመለስ ህዝቡ ፓሩሲያ ብሎ ዳግም መጣልን ንጉሳችን ብሎ እልል እያለ መሬት እየሳመ ንጉሱን ወደ ከተማ ያስገባ እንደነበረ፣ እኛም ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ጊዜ ሲታይልን፣ ሁለተኛ ጊዜ ሲመጣልን እልል እያልን በክብር እንቀበለዋለን። እስከሚመጣ ድረስስ? እስከሚመጣ ድረስ ያ ይዞት የገባውን ደም እየረጨ የምልጃን አገልግሎት እያገለገለ ሊቀ ካህናት ሆኖ ስለ እኛ ይታያል። ዳግም ደግሞ ይመጣል። ዳግም ሲመጣ ያኔ ኃጢአት ሳይሆን እልልታ ይቀልጣል። ክብር ምስጋና ይህን ላደረገ ለአምላካችን ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ምዕራፍ 9 በዚሁ ተጠናቀቀ። ጸጋና ሰላም ይብዛላችሁ። ምዕራፍ 10 ሳምንት እናያለን። ተባረኩ። ጥያቄዎች ካሏችሁ እቀበላለሁ።